በዚህ ምድር ላይ ለሚገጥመን የህይወት challenge, failures፣ አጠቃላይ success፣ ስኬት፣ ውድቀት፣ ሁሉም አለመሳካት ነገር we take our responsibilities፣ ራሳችንን የምንወስደው responsibility ውን ማለት ነው። አክስቴ እንዲህ አድርጋብኝ ነው፣ አጎቴ እንዲህ አድርጎብኝ ነው፣ እከሌ እንዲህ አድርጎብኝ ነው doesn't work። ምክንያቱም መጨረሻ ላይ suffer የምታደርገው አንተና አንተ ብቻ ነህ። ሰላም ጤና ይስጥልኝ። ይህ ታላላቅ አእምሮች ቻናል ነው። በዚህ ቻናል ውስጥ ታላላቅ ሀሳቦች የሚንሸራሸሩበት፣ እጅግ በጣም ደስ የሚሉን ነገሮች የምናቀርብበት ቻናል በመሆኑ ይህንን ቻናል like እና subscribe በማድረግ support አድርጉ። ዛሬ የምናየው point ምን ነው? Self confidence ወይም በራስ መተማመን የሚል ነገር እናያለን ማለት ነው። በራስ መተማመን የሰው ልጅ የስኬት ትልቁ ቁንጮ በራስ መተማመን ማዳበር፣ የሰው ልጅ ትልቁ ደግሞ እንደገና የውድቀት መንስኤ በራስ መተማመን አለማግኘት ወይም ማጣት ነው የሚሆነው ማለት ነው። ምንድን ነው በራስ መተማመን? ምንድን ነው በራስ አለመተማመን? እንዴት ነው ማዳብረው? የሚሉ መሰል point ኦቹን እንዳስሳለን። የትም ሳትሄዱ ማስታወሻ ደብተራችሁን ይዛችሁ በደንብ አድርጋችሁ ተከታተሉን። Alright፣ እንግዲህ self confidence ማለት ወይም በራስ መተማመን ማለት ምን ማለት ነው? ራሳችን ባለን አቅም፣ ባለን potential፣ ባለን capability የመከወን አቅም፣ ባለን ability ችሎታ፣ አጠቃላይ እዛ ጋር መተማመን ማለት ነው። እነሱ እኔ ይህንን ነገር self confidence ሲባል፣ አንድ ሰው confident ነው ሲባል ማድረግ እንደሚችል በተፈጥሮ በተሰጠው potential፣ በ ability ው፣ በ capacity ው እስከ ድክመቱ ቢሆንም ድክመቱን አውቆ ነገር ግን ማድረግ እንደሚችል ሙሉ እምነት ሲኖረው we call it self confidence እንላለን ማለት ነው። Self confidence። ስለዚህ የስኬት ትልቁ foundation፣ cornerstone ኑ፣ የማዕዘን ድንጋዩ self confidence ወይም በራስ መተማመን ነው። በራሳቸው የሚተማመኑ ሰዎች ዓለምን shake ያደርጋሉ፣ ያናውጻሉ። በራሳቸው የሚተማመኑ ሰዎች ትክ ብላችሁ እንዲህ ስታዩዋቸው ትክ ብለው ያዩዋችኋል። በራሳቸው የሚተማመኑ ሰዎች ለውድቀታቸው አጠቃላይ ስኬት ወይም ለስኬታቸው ኃላፊነቱን ራሳቸው ይወስዳሉ ማለት ነው። የዚህ ህይወት የውድቀቴ ያለመሳካቱ ምክንያት ተጠያቂው እኔና እኔ ብቻ ነኝ ይላሉ። አያሳብቡም በራሳቸው የሚተማመኑ ሰዎች። ስለዚህ በራስ መተማመናችን እስከየት ድረስ ነው? በራስ መተማመንን build ለማድረግ፣ ለመገንባት የሚጠቅሙን መሰረታዊ ነጥቦች አሉ። እነሱን አንድ ሁለት ብለን ለመዳሰስ እንሞክራለን። የመጀመሪያው ምንድን እንደሆነ ታውቃላችሁ? Like negative self talk ን identify አድርጎ ለይቶ ለራሳችን የምናወራውን ወሬ ሰው ሳይሰማው ሰው ለራሱ በውስጡ ያወራል። ስለ ራሱ ያለው ወሬ ለራሱ ራሱ ሲነግረው ምን አይነት ቋንቋ ነው የምጠቀመው የሚለውን identify ማድረግ መለየት ያስፈልጋል ማለት ነው። እሱን ከለየን በኋላ ለምሳሌ እኔ ስለ መሀሪ ስለ ራሴ የሚሰማኝ ነገር ምንድን ነው? አልረባም፣ አላደርገውም፣ አቅመ ቢስ ነኝ ምናምን የሚል ስሜት ነው የሚሰማኝ ወይም የማወራው ለራሴ የምነግረው ነገር፣ ወይስ እኔ እንደምረባ፣ ለ purpose እንደሆነ ወደዚህ ምድር የመጣሁት፣ ብዙ ነገሮችን ማድረግ እችላለሁ ብዬ ነው የማምነው? ለራሴ እኔ የማወራው ነገር ሰዎች ሳይሰሙኝ በውስጤ እኔን የሚሰማኝና የማወራው ነገር ምንድን ነው? ብዙ ጊዜ የምንጨነቀው ሰዎች ስለኛ ምን ይላሉ፣ ሰዎች ስለ እኔ ምን ያወራሉ ብለን ነው የምንጨነቀው። ነገር ግን ትልቁ ነገር በውስጣችን ያለው ጠላት እኛ ለራሳችን የምንነግረው ነገር ነው። ለራሳችን የምንነግረው ነገር negative ከሆነ፣ አፍራሽ ከሆነ፣ አሉታዊ ከሆነ እኛን ያፈርሰናል ማለት ነው። እኛን ከእድገት ወደ ኋላ ይገድበናል። እኛን ሀዘንተኛ ያደርገናል። እኛን ከደስታ እንድንርቅ ያደርገናል። ስለዚህ እኔ ስለ ራሴ የምነግረው ነገር ምንድን ነው? Pretend ልናደርግ እንችላለን፣ ልናስመስል እንችላለን። እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ ብለን ምናምን appreciate አድርገን ከሰዎች ፊት ጥሩ ጥሩ ነገር ስለኛ ልናወራ እንችላለን። ነገር ግን deep down inside ውስጥ ስንገባ ግን እኛ ሰዎች ሳይሰሙን ስለ ራሳችን የምናወራው ነገር የስኬታችን መሰረት ወይም የውድቀታችን መንስኤ የሚሆነው እዛ ላይ ነው ማለት ነው። ስለዚህ ምን ታወራላችሁ? እስቲ ልጠይቃችሁ። እናንተ ስለ ራሳችሁ ሰው ሳይሰማችሁ የሚሰማችሁ ስሜት ምንድን ነው? አልረባም፣ አላደርገውም፣ ዋጋ የለኝም፣ compete ማድረግ አልችልም፣ አቅመ ቢስ ነኝ የሚል ነው የሚሰማችሁ ወይስ በተቃራኒው ደግሞ እኔ አቅም አለኝ፣ ማድረግ እችላለሁ፣ እኔ ስፈጠር ድንቅ ሆኜ ነው የተፈጠርኩት፣ እንደ ማንኛውም ሰው ሁሉን ነገር መከወን ማድረግ እችላለሁ የሚለው ስሜት ነው የሚሰማችሁ? እስኪ የሚሰማችሁን ስሜት comment section ላይ ጻፉልኝ። እኔ የሚሰማኝ ስለ ራሴ እንዲህ ነው፣ እኔ የሚሰማኝ ስለ ራሴ እንዲህ ነው እያላችሁ ልትጽፉልኝ እስቲ። ከዛም የእኛ ሀሳባችን ወስደን በሌላ ቪዲዮ ደግሞ አጠናክረን ደግሞ ከአዳዲስ ሀሳቦች ጋር አዳቅለን መጥተን ጥሩ የሆነ ትምህርት እናስተምራችኋለን ማለት ነው። ስለዚህ የመጀመሪያው ማድረግ ያለብን ስለ ራሳችን የምናወራው self talk ወይም ለራሴ የምነግረው ሰዎች ሳይሰሙኝ ምን አይነት ስሜትና ምን አይነት ወሬ ነው ውስጤ የሚንሸራሸረው ብለን ማወቅ ያስፈልጋል ማለት ነው። ምክንያቱም ሰው ራሱን ሊዋሽ አይችልም። ሰዎችን ሊዋሽ ይችላል። ሰዎችን ሊያስመስል ይችላል። ራሱን ግን መዋሸት አይችልም። ስለዚህ ውስጣችሁን ሳትዋሹት እናንተ ስለ እናንተ የሚሰማችሁ ነገር ምንድን ነው? ካሁኑ clear አድርጉት፣ ግልጽ አድርጉት ማለት ነው። Okay። ሁለተኛው ነገር ምንድን ነው? We have to set clear goals። ጥርት ያለ ግልጽ የሆነ መዳረሻ ግብ የምናስቀምጥ ከሆነ በራስ መተማመናችን እየዳበረ ይመጣል። ምክንያቱም እኔ purposely ሆን ብዬ የማደርጋቸው ድርጊቶች፣ እኔ ከዚህ ምድር ላይ የመጣሁት ለ purpose ነው፣ ለዓላማ ነው። There is a calling፣ የሆነ ጥሪ አለኝ፣ የማሳካው ነገር አለኝ፣ contribution አለ፣ እኔ contribute የማደርገው ነገር አለ ብዬ የማምን ከሆነና if I set clear goals፣ ግልጽ የሆነ ግብ ወይም ዓላማ የማስቀምጥ ከሆነ ዓላማ ያለህ ሰው ነህ የሚል ስሜት በአእምሯችን ስለሚሰማን፣ አይ አንተ እኮ ዓላማ አለህ፣ ግብህን አስቀምጠሃል፣ የዛሬ 5 ዓመት እንደዚህ አይነት ቦታ ላይ ትደርሳለህ፣ የዛሬ 10 ዓመት እንዲህ አይነት ቦታ ላይ ትደርሳለህ የሚል ውስጣዊ ንግግሮች በአእምሯችን ውስጥ ይንሸራሸራሉ። ያኔ እኔ ለራሴ value መስጠት እችላለሁ፣ ዋጋ ያለኝ ሰው ነኝ ብዬ እንዳስብ ያደርገኛል። ግልጽ የሆነ ዓላማ ማስቀምጥ ከሆነ። አንዳንዱ ሰው ወራዊ ደሞዝ አለው፣ የቀን ገቢ አለው፣ አመታዊ ገቢው አለ። Like ይህ ነገር ግን የዛሬ ዓመት የት ነው የምደርሰው? የዛሬ 2 ዓመት የት ነው የምደርሰው? የዛሬ 10 ዓመት የት ነው? ግልጽ የሆነ የተጻፈ እቅድ ስለሌለን ያገኘነውን ሁሉ ያገኘነውን ገንዘብ እያባከንነው እንመጣለን። ተማሪዎችን ብትሆኑ እስከ ዛሬ 3 ወር ድረስ ምን አይነት portion መሸፈን አለብኝ፣ ምን ያህል ማጥናት አለብኝ፣ ምን ያህል ርቀት መሄድ አለብኝ የሚል የተጻፈ ግብ ስለሌለ እንዲሁ ዝም ብለን ጊዜያችንን እያባዘን እያባከንን እንጨርሰዋለን ማለት ነው። ስለዚህ we have to set clear goals። Human beings ከእንስሳ የሚለየው ምን ማድረጉ ነው? ሀሳብን process ማድረጉ፣ analyze ማድረጉ ከእንስሳ ይለያል። እንስሳ ጠዋት ይነሳል፣ ቁርሱን ይበላል፣ ይተኛል፣ የሆነ ቦታ just የሰው ልጅ ግን እንደዛ መሆን የለም። መብላት፣ መተኛት፣ መብላት፣ no, we need to have a clear cut kind of goal ያስፈልገናል። Destination መዳረሻችንን ማወቅ ያስፈልጋል። መዳረሻ የሌለው አንድ መርከበኛ ባህር ላይ ሲዞር እድሜውን ይጨርሳል እንጂ የሆነ ቦታ መድረስ አይችልም። ስለዚህ የት ነው የምሄደው? የዛሬ ዓመት የት እደርሳለሁ? የዛሬ 2 ዓመት የት እደርሳለሁ? የዛሬ 3 ዓመት የሚለውን ነገር ጽፈን ማስቀመጥ አለብን። ያን የተጻፈ ነገር ደግሞ መከታተል አለብን ማለት ነው። ስለዚህ በጊዜ የተገደበ፣ ከእውነታው ዓለም ጋር ያልተጻረሰ ምኖችን ማውጣት አለብን፣ ግቦችን ማውጣት አለብን ማለት ነው። እነዚያን grand የሆኑ ግቦች፣ ትልልቅ ግቦች we have to break them down into actionable steps ማለት ነው። ልናደርግ ወደምንችለው actionable እርምጃ ልንወስድ ወደምንችለው ትንንሽ ነገሮች ቀይረን በየቀኑ ትንንሽ ነገሮችን እየሰራን ስንሄድ እነዛ grand ግቦች፣ ትልልቅ ግቦች ይሳካሉ ማለት ነው። ስለዚህ ስንቶቻችሁ የተጻፈ ግብ አላችሁ? ዝም ብሎ የዛሬ ዓመት እንዲህ እሆናለሁ፣ የዛሬ 10 ዓመት እንዲህ እሆናለሁ፣ የዛሬ 5 ዓመት እንዲህ እሆናለሁ ሳይሆን ተጽፎ በትክክል ለዚህ ይህን ያህል ሰዓት ያስፈልገዋል፣ በዚህ ጊዜ ይህን ያህል ይደረጋል፣ እዚህ እዚህ ደርሳለሁ፣ እዚህ እዚህ እየተባለ በ time table strategic planning ወጦለት የተቀመጠ ግብ አላችሁ ወይ? ስንቶቻችሁ አለኝ የለኝም ብላችሁ comment section ላይ እስኪ ጻፉልን እስኪ ማለት ነው። Okay። ሶስተኛው self confidence ወይም በራስ መተማመን እንድታዳብሩ የሚያደርጋችሁ ነገር ምንድን ነው? You have to celebrate your achievements። የምናሳካቸው ነገሮች፣ ትንንሽ ነገሮች በየቀኑ በየሰዓቱ ትንሽም ነገር ጥሩ ነገር የሰራን መስሎ ከታየን፣ ትንሽ ነገር ያሳካን መስሎ ከታየን we have to celebrate our achievements። Achievement ኣችንን፣ ያን achieve ያደረግነውን ያሳካነውን ነገር celebrate ማድረግ አለብን። Appreciate ማድረግ፣ ማድነቅ፣ ማክበር ይኖርብናል ማለት ነው። Wow, that's really nice፣ አሪፍ ነው፣ ጥሩ ነው፣ ዛሬ አሳክተሃል፣ ጎበዝ፣ ነገም ከዚህ በላይ ትሰራለህ እያልን ራሳችንን ማድነቅና achievement ኡን ያሳካነውን ነገር ደግሞ celebrate ማድረግ፣ ማክበር፣ ማድነቅ ይኖርብናል ማለት ነው። ብዙ ጊዜ social validation ነው የምንፈልገው። ሌላ ሰዎች መጥተው የእኛን ምን እንዲሉ ነው የምንፈልገው? እንዲያደንቁ፣ የእኛን success፣ የእኛን achievement፣ wow አንተ እኮ እንዲህ ነህ፣ አንቺ እኮ እንዲህ ነሽ ምናምን እንዲሉ ነው የምንፈልገው። ያ social validation፣ external የሆነ validation፣ ውጫዊ የሆነ ማረጋገጫ ካልመጣ ዝም ብለን ቁጭ የምንል ከሆነ፣ ራስህን የማታደንቅ ከሆነ፣ የራስን achievement celebrate የማታረግ ከሆነ፣ ራስህን ደግሞ የሰራህ ጥሩ የሰራህ መስሎ ሳይ ራስህን የማትሸልም ከሆነ፣ ሰዎች እንዲሸልሙ ሰዎች እንዲያደንቁ ከውጭ የምትጠብቅ ከሆነ፣ philosophy ህ ከውጭ ወደ ውስጥ ከሆነ like you are suffering፣ suffer እያረክ ነው ያለኸው ማለት ነው። ስለዚህ የእኛ ህይወት መሆን ያለበት ከውስጥ ወደ ውጭ ነው። ከራሳችን ነው መጀመር ያለበት ሁሉም ነገር ማለት ነው። ሽልማቱ ራሳችን መሸለም ያለብን ከራሳችን ነው። ማድነቅ ቢባል ራሳችን ማድነቅ ያለብን ከራሳችን ነው። ክብር መስጠት ቢባልም ክብር ለራሳችን መስጠት ያለብን ከራሳችን ነው። እያንዳንዱ ነገር ከውስጥ ሲጀምር፣ ከራስ ሲጀምር የውጭ ዓለም ማለት ነው መቆጣጠር ይቻላል። ነገር ግን ከውጩ ዓለም ላይ ተመስርተህ ህይወትህን ወደ ውስጥ ልምራ ካልክ ግን በጣም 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 suffer ታደርጋለህ። ምክንያቱም ሁልጊዜም የእህትህን፣ የወንድምህን፣ የቤተሰብህን፣ የሚስትህን፣ የባልሽን፣ የአስተማሪዎችን፣ የአካባቢውን ሰው ሁልጊዜ አንተ የነሱን validation ወይም ማረጋገጫ ትጠብቃለህ ማለት ነው። እንደ መጠበቅ ደግሞ የሚያሰቃይ ነገር የለም። ስለዚህ ከራስህ መጀመር ትችላለህ ራስህን ማለት ነው። Okay። ስለዚህ እችን ስታደርጉ ምናችሁ when you celebrate your achievements, your self confidence boosts፣ boost ያደርጋል፣ ይጨምራል ማለት ነው። በራስ መተማመኑ ራስን ስታደንቅ፣ achieve ያደረግከውን ነገር በጣም አሪፍ ነው በርታ ብለህ ራስን መሸለም ስትጀምር፣ ለራስህ value መስጠት ስትጀምር self confidence በራስ መተማመንህ እየዳበረ ይመጣል ማለት ነው። ሌላኛው ነገር self care ነው። ሌላው አራተኛው ምንድን ነው? Self care። You have to practice self care። ራስን መንከባከብ ማለት ነው። ራስን መንከባከብ፣ አካልን መንከባከብ፣ ስሜትን መንከባከብ ነው። የሰው ልጅ የብዙ ነገሮች ውጤት ነው። የ spiritual፣ የ physical፣ የ emotional የእነዚህ ውጤቶች ነው የሰው ልጅ ማለት ነው። ስለዚህ እኔ ራሴን ስሜቴን በደንብ የምንከባከበው ከሆነ፣ ስሜቴ እንዳይጎዳ የራሴን ስሜት በደንብ የምጠብቅ ከሆነ፣ የምንከባከበው ከሆነ፣ ስፖርት የምሰራ ከሆነ፣ አካሌን በደንብ አድርጌ የምንከባከበው ከሆነ በራስ መተማመናችሁ እየዳበረ እየዳበረ ይመጣል። እስቲ ከሰው ፊት አንድ ሰው በጣም የቆሸሸ ልብስ ለብሶ ቢቆም do you think በራስ መተማመኑ የሚዳብር ይመስላችኋል? ትንሽ ዝቅ ይላል አይደል? ምክንያቱም እሱ እንደዚህ ውስጡ አለ፣ ያ self talk አለ ውስጡ ማለት ነው። በቃ የሆነ ነገር አድርጋለሁ፣ የሆነ ነገር ጎሎኛል የሚለው self talk አለ በውስጡ ማለት ነው። ስለዚህ ሰው አካሉን ሲንከባከብ፣ ሰው አእምሮውን ሲንከባከብ፣ ሰው ስሜቱን ሲንከባከብ እና ራሱን ሲወድ ማለት ነው በራስ መተማመኑ በጣም እየጨመረ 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 ይመጣል። በነገራችን ላይ ራሱን ሰው የማይንከባከብ ከሆነ፣ ስሜቱን የማይንከባከብ ከሆነ፣ አካሉን የማይንከባከብ ከሆነ፣ አእምሮውን የማይንከባከብ ከሆነ ሰው በራስ መተማመኑ እየወረደ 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 ይመጣል። ምክንያቱም በውስጥህ የሚመነጨው self talk ምንድን ነው? ለራስህ የምታወራው ወሬ፣ አይ አንተ እኮ ራስህን አትጠብቅም፣ አንተ እኮ አእምሮህን በየቀኑ negative ነገር ነው የምትመግበው፣ የማይረባ ነገር፣ አንተ እኮ አካልህን ሁልጊዜ ታቆሸዋለህ፣ እንደዚህ የሚሉ ስሜቶች ውስጥ መንሸራሸር ሲጀምሩ ሰው በራስ መተማመኑ እየቀነሰ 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 ይመጣል። አንዳንድ ሰዎች አሉ በቃ ሽቅርቅርቅርቅር ብለው የሚወጡ፣ አረማመዳቸው ገራሚ ነው። በጣም ራሳቸውን ይጠብቃሉ፣ ስፖርት ይሰራሉ፣ ያነባሉ፣ Like አስተሳሰባቸው ሁልጊዜም ከ positive ሰዎች ጋር፣ ራሳቸውን ከፍ ከሚያደርጓቸው ሰዎች ጋር ውሏቸውን ያደርጋሉ። የእነሱ ሰዎች ህይወት በጣም ገራሚ የሆነ ህይወት ነው። እንዳለመታደል ሆኖ ብዙዎቻችን ግን ከሚሳደብ ሰው ጋር ነው የምንውለው። ብዙዎቻችን ራሳችንን ምንድን ነው like we don't practice self care። ስለዚህ ራሱን የሚጠብቅ ሰው፣ የሚንከባከብ ሰው፣ ራሱን ጠብቅ ሲባል ውስጣዊ አእምሯዊ ማንነቱን የማይጠብቅ ከሆነ፣ የስሜታዊ ማንነቱን የማይጠብቅ ከሆነ በአካሉ ለመልፋት ቢሞክር አንዱ አንዱን ይጥለዋል። ልብ አድርጉ። ስለዚህ combination ነው። አፍንጫ ሲመታ ዓይን ያለቅሳል ለካ የሚባል አባባል አለ። ይኸውላችሁ አእምሮ ሲጎዳ አካል ይጎዳል፣ አካል ሲጎዳ አእምሮ ይጎዳል፣ ስሜት ሲጎዳ አካል ይጎዳል፣ ስሜት ሲጎዳ አእምሮ ይጎዳል። ስለዚህ ሶስቱ emotions፣ mind አለ፣ body አለ። ልብ አድርጉ። Emotion፣ mind ስሜት፣ አእምሮ፣ አካል ሁሉም balance አድርገው harmonious የሆነ relationship ሲፈጥሩ፣ ህብር ደስ የሚል ህብራዊ የሆነ ግንኙነት ሲፈጥሩ እነዚህ ነገሮች በህይወታችን ደስታ ነው የሚመነጨው። በህይወታችን እጅግ በጣም ከፍተኛ የሆነ self confidence ነው ማለት ነው የሚዳብረው ማለት ነው። ስለዚህ ስንቶቻችን አእምሯችን ውስጥ ወደ አእምሯችን የሚገባውን ሀሳብ እንደ ወንፊት እየነፋን ማለት ነው የሚጠቅመውን ብቻ ለይተን እናስገባለን? ስንቶቻችን በየቀኑ አካላችንን እንንከባከባለን? ስንቶቻችን በየቀኑ ደግሞ ከ stress ራሳችን ጠብቀን ስሜታችንን ከሚጎዱ ነገሮች ራሳችንን እንቆጥባለን? ስለዚህ ይሄን መልሱን ለእናንተ ልተው፣ ራሳችሁን አጥኑ። ምክንያቱም በዚህ ምድር ላይ ስለ ተራራው ብታጠና፣ ስለ ወንዙ ብታጠና፣ ስለ ዓለም ብታጠና፣ ስለ ብዙ ነገር ብታጠና አንተ ለራስህ ማትሆን ከሆነ ዋጋ የለውም። ብዙዎቻችን እቅዳችን ምንድን ነው? በቃ እንደዚህ አድርጌ የቤተሰብ ህይወት ለውጬ፣ ሀገሬን ለውጬ፣ ዓለምን ለውጬ፣ በዓለም ላይ ተጽዕኖ ፈጣሪ ሁኜ፣ እንደዚህ ሁኜ፣ እንደዚህ ሁኜ። ይህ መሆን የሚችለው በራስ ላይ ራስህ ተጽዕኖ ፈጣሪ ከሆንክ ብቻና ብቻ ነው። ይህን እንደዚህ አድርጌ ወድጄ እከሌን ወድጄ እንደዚህ አድርጌ፣ ራስህን መውደድ አለብህ መጀመሪያ። ቤተሰቦቼን ጠቅሜ፣ ለቤተሰቦቼ ቤት ገዝቼ፣ መኪና ገዝቼ፣ እንደዚህ አድርጌ፣ ራስህን መጀመሪያ ለራስህ መሆን አለብህ። ሰው ራሱን የሚወድ ከሆነ፣ ሰው ራሱን የሚሆን ከሆነ፣ ሰው መጀመሪያ ለውጡን ከራሱ ላይ የሚጀምር ከሆነ አልክም አላልክም በተዘዋዋሪ ከአንተ ለውጥ ሰዎች ይጠቀማሉ ማለት ነው። አልክም አላልክም አንተ ራስህን የምትወድ ከሆነ ከአንተ ለራስህ ካለ ፍቅር ሰዎች ይጠቀማሉ ማለት ነው። ሰው ራሱን የሚወድ ከሆነ ሰዎችን አይጎዳም። ሰው ራሱን የሚያከብር ከሆነ ሌሎችን ክብር አይነሳም። ሰው ራሱን የሚወድ ከሆነ ሌሎችን ይወዳል ማለት ነው። ስለዚህ አንተ ስለ ራስህ ያለህን ፍልስፍና ነው ማስተካከል ያለብህ። ብዙ ጊዜ የሚያስጨንቀን ሌላ ሰው በቃ ሌላን ሰው እንዲህ አደርግለታለሁ። በእርግጥ እኮ በጎ ነገር ለማድረግ ነው። ሌላ ሰው እንዲህ እጠቅማለሁ፣ እንዲህ አድርጌ፣ እንዲህ አድርጌ፣ እንዲህ አድርጌ፣ እስኪ ለእኔ እንዲህ አድርጌ፣ እንዲህ አድርጌ፣ እንዲህ አድርጌ፣ እኔ እንዲህ ሁኜ፣ እንዲህ ሁኜ የሚለውን ነገር ለራስ ደጋግመው። ምክንያቱም ሰው ከውስጥ ያለውን ነገር ነው ለሰዎች ማካፈል የሚችለው። ሰው በውስጡ ፍቅር ካለ ለሰዎች ፍቅር መስጠት ይችላል። ሰው በውስጡ ክብር ካለ፣ ለራሱ የሚያከብር ከሆነ ሰዎችን ማክበር ይችላል። ሰው ለራሱ ሀብታም ከሆነና የሀብታምነት አስተሳሰብ በውስጡ ካለ ለሌሎች abundance ወይም መትረፍረፍን ማካፈል ይችላል። ስለዚህ ከራስ ነው ለውጡ፣ ከራስ ነው መጀመር ያለበት ማለት ነው። ከራስ መጀመር አለበት። ያ ሲሆን እጅግ በጣም ገራሚ የሆኑ ለውጥን በህይወት ውስጥ ማምጣት ይቻላል። ሌላው የ self confidence boost ስታደርግ ማድረጊያው ምንድን ነው? Like self confidence ወይም በራስ መተማመንህ የሚዳብረው body language ህን ማስተካከል አለብህ ማለት ነው። Body language አካላዊ language አለ ማለት ነው። በራስ መተማመንህ ስትራመድ እጅግ በጣም gently ልትራመድ፣ ስታወራ gently ታወራለህ። አጠቃላይ የሰውነትህ እንቅስቃሴ gently፣ ሰዎች ትክ ብሎ ሲያዩ ትክ ብለህ ልታይ ትችላለህ። Like ያ self confidence ህ እየዳበረ ነው የሚመጣ። አንዳንድ ሰው ስታዩት እንደዚህ የሚል አለ፣ ትክ ብላችሁ ስታዩት እንደዚህ የሚል አለ። ሲሄድም እንደዚህ ወይ ወደ አንድ በኩል ገልጀጅ ብሎ የሚሄድ ሰው አለ። እንጂ ቀና በልና በደንብ አድርገህ gently ተራመድ እንጂ። Gently እጅግ በሚገርምና በሚማርክ መልኩ ሰውነትህን አንቀሳቅሰህ ስትራመድ መሬት ክፈለኝ እኮ አላለችህም እኮ። መሬት ገንዘብ መክፈል አለብህ። እንደዚህ ሆነህ ስለተራመድክ ገንዘብ ልትከፍለኝ ይገባል የሚል አካል አለ እንዴ? በቃ አንዳንድ ሰው አለ gently የሚራመድ ማለት ነው፣ በትክክል consciously የሚራመድ ማለት ነው። አንዳንዱ ደግሞ በቃ እንደፈለገ ጫማውን ከጫማ እያማታ። ለምን መሰላችሁ እንደዚህ የምላችሁ? ሰው consciously ራሱን እያከበረ ሲመጣ፣ gently body language ህን መቆጣጠር ስትጀምር፣ የአካልህን እይታ ሊሆን ይችላል፣ ሰዎችን የምታይበት መልኩ፣ ራስን የምታይበት መልኩ፣ አጠቃላይ የሰውነትህን body language ቋንቋ መቆጣጠር ስትጀምር፣ እሱን perfect ማድረግ ስትጀምር ውስጥ የሚሰማ ስሜት እጅግ በጣም የሚገርም ነው። Confidently ነገሮችን perceive ማድረግ ትጀምራለህ ማለት ነው። ስለዚህ you have to practice body language, right። ስለዚህ body language ኣችን ትክክል መሆኑን ማረጋገጥ አለብን። በሚያሳዝን መልኩ አትራመዱ። አንዳንድ ሰው ለምሳሌ እንደምን አደርክ ስትሉት እግዚአብሔር ይመስገን የሚል ሰው አለ። ምን ምን ችግር አለ? ፈገግ ብሎ ምናምን ነገር እግዚአብሔር ይመስገን ሰላም ነው እንዴት ነው ምናምን ሊያስብሉ የማይችሉ ነገሮች ብዙ ነገሮች ሊኖሩ ይችላሉ። ነገር ግን ለእኛ መሆን ያለብን እኛ ነን። ሌላው external ሰው መጥቶ ችግራችንን እንዲፈታ መጠባበቅ የለብንም። ከፈታ መጥቶ እሰየው። ነገር ግን ራስህ ለራስህ ነው መሆን ያለብህ ማለት ነው። ስለዚህ ዛሬ ያየነው ትልቁ concept ምንድነው? Self confidence፣ በራስ መተማመን ነው። በራስ መተማመን ማለት ጉራ አይደለም። በራስ መተማመን ማለት ትቢት አይደለም። ጉራ ወይም ትቢት የሚሆነው መቼ ነው? የራስ መተማመኑ ካለው reality፣ ካለው ነባራዊ ሁኔታ ወጥቶ ያለኔ ሰው የለም ማለት የጀመርክ ጊዜ ይሄ በራስ መተማመን አይደለም። Just becomes arrogance ነው የሚሆነው ይሄ ማለት ነው። ስለዚህ በራስ መተማመን ማለት ድክመትም ቢኖርብኝ ድክመቴን አጥንቼ፣ weakness አለ፣ strength አለ፣ እሱን አጥንቼ ያንን ነገር እኔ ማድረግ እንደምችል፣ መለወጥ እንደምችል mindset ኤን በዛ መልኩ frame ሳደርገው that what call self confidence ነው የሚባለው ማለት ነው። Self confidence ማለት እሱ ነው። ችግር አለብኝ? አዎ አለብኝ። ይሄ ችግሬ ነው። እሺ ጠንካራ ጎኔስ? ይሄ ነው። ችግር ቢኖርብኝም ጠንካራ ጎኔን የበለጠ እያጎላሁ ችግሬን እየቀነስኩ ነገሮችን መከወን እችላለሁ የሚለው አመለካከት this is what we call self confidence ማለት እንጂ self confidence ማለት መወጠር አይደለም። ምን ችግር የለብኝም፣ ከኔ በላይ ሰው የለም፣ እንደዚህ ነው ማለት ይሄ self confidence ወይም በራስ መተማመን ሳይሆን arrogance ነው የሚሆነው ይሄ ማለት ነው። ስለዚህ self confidence ማለት ይህ ነው። እናንተ ምን ያህል ለራሳችሁ self confident ናችሁ? እውነቴን ነው። ራሳችሁ ላይ ስሩ። ራሳችን ላይ ከሰራን ዓለም ሁሉ ይስተካከላል። ሰዎች ላይ ራሳችን ሳንሰራ ሰዎች ላይ ለመስራት ግን የምንሯጥ ከሆነ ይህ ነው እንዳልኳችሁ ቅድም ነው፣ ከውጭ ወደ ውስጥ ነው ኑሮውን እየኖርን ነው ያለ። መኖር ያለብን ከውስጥ ወደ ውጭ ነው ኑሮ መኖር ያለብን ማለት ነው። የምናካፍለውም ልክ እንደዛ ነው፣ ለዓለም የምናካፍለው ማለት ነው። እነዚህና መሰል ገራሚ ቪዲዮዎች እንዲደርሷችሁ don't forget to subscribe to our YouTube channel። ታላላቅ አእምሮች፣ ታላላቅ ሀሳቦች የሚንሸራሸሩበት ትልቅ ቻናል ነው። በዚህ ቻናል ውስጥ ራሳችሁን የምታሳድጉበት ማህበራዊ፣ ኢኮኖሚያዊ፣ ሌላም ነገሮች የሚቀርቡበት ቻናል ነው። ሁልጊዜም ቢሆን ከዚህ በኋላ consistently ወይም በተከታታይ በደንብ አድርገን ነው የምንሰራው። እናንተም ከኛ ጋር ቤተሰብ ሁኑ መልእክታችን ነው። ቸር እንሰንብት።